ሰራዊት ለሀገር ሲል መስዋዕት እየከፈለ ነው፣ ደሙን እያፈሰሰ ነው። ስለዚህ ሰራዊት ለእኔ በጣም በጣም ነው የምወደው። ለእኔ ጀግና ነው። በቃ ለእኔ ሁሉ ነገሬ ነው።
የሀገር መከላከያ ሰራዊት ቀን ጦር ኃይሎች በሚገኘው ፓሽን አካዳሚ ተከብሯል። የተከበረውም ታዳጊዎች ስለ ሰራዊቱ ያላቸውን ግንዛቤ ለማስፋት በማለም ነው።
ልጆቻችን መከላከያን እያከበሩ እንዲያድጉ፣ ትውልዶች ቀጣይ ተረካቢ መከላከያ የሚረከቡ እነዚህ ልጆች ስለሆኑ ከአሁን ሰዓት ጀምሮ ስለ መከላከያ ያላቸው ፍቅር በውስጣቸው እያደገ እንዲመጣ ብለን ያዘጋጀነው ፕሮግራም ነው።
ኢትዮጵያውያን ያው የሀገር ፍቅራችን ይለያል ከማንኛውም ብዬ አስባለሁ እንደ ኢትዮጵያዊ፣ እና በጣም ጀግና ሰራዊት ነው ያለን።
የመከላከያ ሰራዊታችን ከሀገሩ አልፎ ለተለያዩ ሀገራት የሚሰጠውን ተልዕኮ በብቃት የሚወጣ የሀገራችን ኩራት የሆነ የመከላከያ ሰራዊት አለን ብዬ አስባለሁ።
የነገ ሀገር ተረካቢ ታዳጊዎች ስለ ሰራዊቱ ብዙ ባወቁና በተገነዘቡ ቁጥር የሀገር ፍቅራቸው ከፍ ይላል። ይህ ደግሞ ሰራዊቱ የሕዝብ ደጀንነት እንዲሰማውና በስራው እንዲኮራ እንደሚያደርግ ይነገራል።
በሁሉም ቦታ ላይ ሁሉም እያከበረን፣ ለህብረተሰቡ እንደምንሞት፣ ለህብረተሰቡ እንደምንኖር፣ ህብረተሰቡም ገብቶት የራሱም ልጅ እንደሆነ አስቦ በተለያየ በአውደ ውጊያዎች ምን ያክል እርዳታዎችን፣ ምን ያክል ድጋፎችን እያደረገ እንዳለ ግልጽ ነው።
እኔ ከተነሳሁበት ከልጅነቴ አንጻር ብነግርሽ ከባድ የሆነ የማይነቀል background ነው ያለን ለመንግስታችን፣ ለህዝባችን። እየዘመርንም እየተሰለፍንም ብዙ አሳልፈናል። በአሁኑ ሰዓት ልጆቻችን የእኛን አርአያ እንዲከተሉ፣ ምን ያህል አገርን እንደሚወድ ሰራዊታችን፣ ምን ያህል ነቅቶ እንደሚጠብቅ፣ ምን ያህል እንደሚያኮራን ተማሪዎቻችንን እያስረዳን ነው።
በፓሽን አካዳሚ የተከበረው የመከላከያ ሰራዊት ቀን ታዳጊዎቹ ነገ ሀገር ጠባቂና ለሀገራቸው አንድነት የሚቆሙ መሆናቸውን እንዲቀበሉ የሚያደርግ ስለመሆኑ ተነስቷል።
ትምህርት ቤቱ ሲጀመር ተማሪዎች የሚሞሉት ፎርም አለ እና እዛ ፎርም ላይ ተማሪዎች የራሳቸውን ይጽፋሉ። በጣም የሚገርምሽ በፊት ብዙ ጊዜ ይጽፉ የነበሩት ሐኪም፣ ፓይለት ምናምን ነበር ይባል የነበረው። አሁን ግን ብዙ ልጆቻችን ወደፊት ስታድጉ ምን ትሆናላችሁ ተብለው የሞሉት ፎርማቸው ላይ አብዛኛውን ወታደር እያሉ ነው። ይሄ ማለት ደግሞ ትልቅ እምርታ ነው እያሳየ ያለው።
እኔ ለሀገሬ መከላከያ ሰራዊት ያለኝን ፍቅር እኔ እንጃ ይከብደኛል። በጣም ትልቅ ፍቅር ነው ያለኝ። በጣም ትልቅ ክብርም አለኝ።
ህዝባችን የጥንካሬያችን ምንጭ ነው። ሰራዊቱ ብቻውን ምንም አይነት ነገር ማድረግ አይችልም። የህዝብ ልጅ ነው፣ ለህዝብ ነው የቆመው። ስለዚህ ከህዝብ ጋር ሆነን በማክበራችን እኛም እድለኞች ነን። በተለይ ደግሞ ዛሬ ከነገ ሀገር ተረካቢዎች እኛን ከሚተኩ ተማሪዎች ጋር ሆነን በማሳለፋችን እጅግ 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 ደስተኛ ነኝ።